እውነት ጌታ ታይቶት ነው ወይስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መፍረስ የሚፈልጉ የመንግስት አካላትና በውስጧ የተሰከሰኩ እንደነ አቡነ ሳዊሮስ አይነቱ መረጃ ሰጥተውት ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠፋ የሚፈልጉ የፕሮቴስታንት ፓስተር
ሃይማኖት በእልህ አይሆንም የሚል የጠዋት መልእክት አለኝ።
የኦሮሚያ ቤተ ክህነት ለማቋቋም።
ሰላም ጤና ይስጥልኝ። ዛሬ ከተለያዩ ታማኝነት ካላቸው ድረገጾች ያገኘናቸውን ወቅታዊ መረጃዎች አንድ በአንድ በዝርዝር ወደ እናንተ የምናቀርብላችሁ ይሆናል። ዩቲዩብ ቻናል አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን ዘላቂ ቤተሰብ ይሁኑ እያልን የምናቀርብላችሁን መረጃ እንደምትወዱት ስለማንጠራጠር ቪዲዮን like አድርገው ይጀምሩ። ሀሳብ አስተያየት ካሎት comment መስጫ ላይ ያስቀምጡልን። ቀጥታ ወደ ዛሬው ወቅታዊና አዲስ መረጃ አለፍን። እስከ መጨረሻው አብራችሁን ቆዩ።
በሚያሳዝን ሁኔታ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠፋ የሚፈልጉ የፕሮቴስታንት ፓስተር ነን ባዮች አሉ። ለምሳሌ እንደ ፓስተር ዮናታን አይነት ግለሰቦች በቀጥታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ለምዕመናኖቿም ጥላቻ እንዳላቸው፣ ክብር እንደሌላቸው በተግባር አሳይተዋል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቶቿን እንዲሁም መጻሕፍቶቿን ሌሎቹን በቀጥታ በማንቋሸሽ፣ በማዋረድ፣ ያለ ስሟ ስም በመስጠት ብዙ ተከታይ አፍርተዋል። ነገሮችን ግራና ቀኝ የማያይ መንጋ የሆነ ትውልድም ተከትሏቸዋል። በዚህም ምክንያት በኢትዮጵያ ውስጥ ብዙ ወንጀሎችን ሲፈጽሙ ቆይተዋል። አሁን ደግሞ ደፈር ብለው በተለያዩ በቤተ ክርስቲያን ውስጥ በጳጳሳት ስም የተከለሉት እነርሱን በመጠቀም የቤተ ክርስቲያኗን ክብር ሲያዋርዱ ቆይተዋል። ከኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ጠፍታ የሚፈለገው የፕሮቴስታንቲዝም ነገር እንዲስፋፋ ጥረት እንደሚያደርጉ በተግባር አሳይተዋል።
ዓመታት በፊት የኦሮሚያ ቤተ ክህነት ራሱን ለማደራጀት እንደዛ በሚሯራጥበት ጊዜ ብዙዎቻችን ያልነው ያነሳነውን ጉዳይ እንደዚሁ ማንሳት ፈልጋለሁ። አሁንስ ቤተ ክርስቲያን ጣዖት ናት ያለው አካል ታኅሳስ 21 ቀን 2015 ዓመተ ምህረት ጌታ በራእይ አሳይቶኛል ሲል በአዳራሹ ስለተሰበሰቡ ሕዝቦች የተናገረውን ነገር እናንሳ። ይህ ሰው እውነት ጌታ ታይቶት ነው ወይስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መፍረስ የሚፈልጉ የመንግስት አካላትና በውስጧ የተሰከሰኩ እንደነ አቡነ ሳዊሮስ አይነቱ መረጃ ሰጥተውት ነው? ልብ በሉልኝ ክቡራን ተመልካቾቻችን፣ የተዋሕዶ ልጆች፣ ይህ ሰው ታኅሳስ 21 ቀን ጌታ ታየኝ ብሎ በአዳራሽ ውስጥ የተናገራቸውን ነገሮች እስቲ አንድ በአንድ እንስማቸው። ቀንጨብ አድርገን እንዲህ እንመልከት።
ዛሬ ሌሊት አንድ ራእይ አይቻለሁ። አንድ ትልቅ አለት ለሁለት ሲሰነጠቅ አይቻለሁ። ጌታም ተናግሮኛል። ለዘመናት የተከማቸውን የሐሰት ትምህርት እንደ አለት ሆነው የተሸከሙ ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። የሚለይ መንፈስ ይገባባቸዋል። ቋንቋቸውን አደበላልቀዋለሁ ብሎኛል። ለእኔ የሆኑትን እለያቸዋለሁ ብሎኛል። በኃይል ቀብቼ አስነሳቸዋለሁ ብሎኛል።
እንግዲህ ይህንን ነው ክቡራን ተመልካቾቻችን ታኅሳስ 21 ቀን ጌታ ታየኝ ያለው። ጌታ ከጠፋ ሰው ለአንድ ሰው መጥቶ መታየት ጀምሯል። ዮኒ ምን ነካው? ቤተ ክርስቲያንን ጣዖት ሲላት ሲናገር ነበር። ተክልዬን ተቅማጥ እያለ ሲያወራ ነበር። የተዋህዶ ልጆች ዝምታ ነው ለዚህ ያበቃው። በታኅሳስ 21 ቀን ውስጥ ትልቅ አለት ለሁለት ይከፈላል ነው ያለው። አዎ ቅድስት ቤተ ክርስቲያን አለት ሆናበታለች። በፕሮቴስታንት እምነት ውስጥ ሆኖ ግን ቤተ ክርስቲያንን ለምንድን ነው እሱ እንዲህ ሊፈተናት የፈለገው ስንል አቅም ኖሮት አይደለም። አቅም ያላቸው የመንግስት አካላት መረጃ ሲያሸልኩለት፣ በሌላ በኩል ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፈንግጠው ራሳቸውን በሌላ ቅዱስ ሲኖዶስ ለመጠራት የጣሩ ግለሰቦች መረጃ ሲያቀብሉት ጌታ ታየኝ ብሎ ማውራትን ጀምሯል። ይህ ሰው ጌታ የሚታየው ስለምንድን ነው? ይህ ሰው ከቀናት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት ናት እያለ ሲናገር ነበር። እውነት በራእይ ታይቶለት ነው? በራእይ ታይቶበት ነው? ከዚህ ሰው ጋር ተያይዞ ያሉ መረጃዎችን በደንብ እናወጣቸዋለን። አንድም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ እያለች ክር እያንጠለጠለች ከእሱ ጋር ስጋ ቤት ለስጋ ቤት።
የኦሮሚያ ቤተ ክህነት ለማቋቋም ሁሉም ነገር ዝግጅት አድርገናል። ቅርብ ጊዜ ቀኑን ወደፊት እንገልጻለን፣ በሚዲያ እንገልጻለን። መቼ የት ይቋቋማል፣ እንዴት ነው የሚሰራው፣ መዋቅሩንም አዘጋጅተናል። ይህንንም የሚመለከተው አካላት ጋር እየተመካከርን ነው የሚገኘው። ስለዚህ በአሁኑ ወቅት ግማሹ አሁን የምንገልጸውም አለ፣ የማንገልጸውም ሊኖር ይችላል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈርሳለች። አሁን በኦሮሚያ ክልል የለችም። ያን የነፍጠኛ ቤተክርስቲያን ናት ብለዋታል። ኦሮሞ ሰይሟል። ይሄ ከምስራቅ እስከ ምዕራብ፣ ደቡብ፣ ሰሜን የሚታወቅ ነው።
አዲስ አበባ ውስጥ አላልንም መቼም የኦሮሚያ ዋና ከተማ ቢሆንም ለዛሬው አላልንም። የነገው አጀንዳው እንዳለ ሆነ ማለት ነው። የኦሮሚያ ነው። ነገ እንዳይቀደስ አዲስ አበባ የኦሮሚያ ነው። አዲስ አበባ የኦሮሚያ ዋና ከተማ ነው። አዲስ አበባ እደግመዋለሁ፣ የኦሮሚያ ዋና ከተማ ነው። ኦሮሚያ።
በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የደፈረ አካል መቼም ቢሆን ሰላም ሊያገኝ አይችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያዊነትን ያስጠበቀች የኢትዮጵያ ውበት፣ የኢትዮጵያ ድምቀት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተደፍራ የሚተኛ ማንም የለም። እስላሞችም ቢሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ አይደራደሩም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሌሎችን አክብራ አስከብራ ተቀብላ የኖረች ቤተ ክርስቲያን ናት። ኢትዮጵያን የተንከባከበች ቤተ ክርስቲያን ናት። የብዙ ቅርስ ባለቤት ናት። የእናት ቤተ ክርስቲያንን ፖለቲከኞች፣ እኛም ፖለቲከኞችም ሆነን የመንግስት አካላት እጃችሁን አስገብታችሁ ቤተ ክርስቲያኗን ለመገንጠልና ሌላ ሲኖዶስ በማቋቋም ድፍረት በተሞላው አካሄድ ውስጥ በይፋ ስላየናችሁ አፍረናል። እናት ቤተ ክርስቲያንን በየትኛውም መንገድ አትችሏትም። የትኛውም ቦታ ላይ ያለን የቤተ ክርስቲያን ልጆች ዝም ብለን እናታችን ስትደፈር ምናይ አይደለንም። እኔም ምንም እንኳን ፖለቲከኛ ብሆን ያስተማረችኝ ብዙ ዋጋ የከፈለችልኝ እናት ቤተ ክርስቲያን ስትደፈር ማየት አልችልም። ስለዚህ ከዚህ ድርጊታችሁ በአስቸኳይ እንድትታቀቡና የኢትዮጵያ ኦርቶዶክስ ልጆች በመላው ዓለም ያለነውና በየትኛውም አካባቢ ያለነው በጋራ በአንድነት በመቆም ይህንን እኩይ ዓላማ ለማክሸፍ አንድ ሆነን መነሳት አለብን። ከአባቶቻችን ጎን መሰለፍ አለብን። ቤተ ክርስቲያኗን መጠበቅ አለብን። ስለዚህ ቤተ ክርስቲያን የተደፍራ ደግሞ እኔም ዝም እንደማልል ከወዲሁ ላረጋግጥላችሁ እወዳለሁ። ድል ለኢትዮጵያ ኦርቶዶክስ! ኢትዮጵያዊነትና የኢትዮጵያ ኦርቶዶክስ።
ትናንት በነገርኳችሁ ቪዲዮ ላይ የሃይማኖት ነገር ከነአደጉት ሀገሮች ከነ አሜሪካ፣ አውሮፓ ወደ ድሆቹ እየመጣ ነው። ሃይማኖት ስለ ሃይማኖት መስማት የሚወድ ህዝብ አሁን አፍሪካ ውስጥ ነው ያለው፣ ድሆቹ ጋ ነው፣ ኤሽያ ውስጥ ነው፣ ላቲን አሜሪካ ውስጥ ነው እያልኩ ትናንት ነግራችሁ ነበር። ዛሬ ስለ አፍሪካ ልንገራችሁ። ከሰሃራ በታች ያሉ አገሮች በአብዛኛው ክርስትናን እየተቀበለ ነው ሰው። በጣም predominantly በከፍተኛ ሁኔታ ክርስትና ሰው እየተቀበለ ነው። Sub-Saharan countries አሁን ብዙዎቹ ክርስቲያኖች ናቸው። በተለይም ፔንቴኮስታል እና evangelical እና በሶስተኛ ደግሞ ደረጃ Catholics፣ ሌላው ጥቂት ቁጥር ኦርቶዶክስ share እንደሚያደርጉ የትኛውም ድህረ ገጽ ማንበብ የምትችሉ ሰዎች ማንበብ ትችላላችሁ። የ South Africa ልንገራችሁ። South Africa ካላት ህዝብ ቁጥር 73%ቱ ፕሮቴስታንት ነው። እነዚህ ፕሮቴስታንቶች evangelical ናቸው ወይ ፔንቴኮስታል ናቸው። ፔንቴኮስታሎቹ ደግሞ በጣም ያመዝናሉ South Africa ውስጥ። ሌሎች ሃይማኖቶች አሉ። ከ73% ውጭ ያለው ህዝብ ደግሞ ሌሎች ሃይማኖቶችን ይከተላሉ እና አፍሪካ ውስጥ በከፍተኛ ሁኔታ ክርስትናን መቀበሉ በሰው ዘንድ በጣም የተከፈተ ነው። የተከፈተ ደጅ ነው ያለው ለወንጌል፣ ለመጽሐፍ ቅዱስ ሰው ልቡ ክፍት ነው። ስለዚህ ከሰሜኑ እንግዲህ ካደጉት አገሮች ምንም አያስፈልገንም፣ እግዚአብሔር አያስፈልገንም ከሚሉቱ ወደ ድሆቹ ወደኛ እየመጣ ነው። ኢትዮጵያ ውስጥ ደግሞ የፕሮቴስታንት ቁጥር ስንት ነው? የኦርቶዶክሱ ስንት ነው?
Predominantly የትኛው religion ነው የምትሉ ሰዎች እንዳላችሁ አውቃለሁ። Comment ላይ አይቻለሁ። እሱንም እንነጋገራለን በሚቀጥለው ቪዲዮ ማለት ነው። Reality ውን ነው የምናወራው። ይሄ የኔ ይበልጥ ያንተ ይበልጥ ሳይሆን ገመድ ጉተታ እንዳታረጉትና እውነታው ይሄ ነው። Christianity is growing in Africa፣ በአፍሪካ ውስጥ እያደገ ነው። Especially Protestant። በፕሮቴስታንትም ደግሞ በዚህ በመንፈስ ቅዱስ እንቅስቃሴ የሚያምኑ ፔንቴኮስታሎች በከፍተኛ ሁኔታ ደግሞ እያደጉ ናቸው። Evangelical ኦችም በከፍተኛ ሁኔታ እንዳልኩት ኦርቶዶክሶችም ጥቂት ቁጥር share ያደርጋሉ አፍሪካ ውስጥ፣ ካቶሊክም ደግሞ ትንሽ ቁጥር ያላቸው እና በፕሮቴስታንቱ ግን በጣም majority እየሆነ ነው። ማንኛውም ማንበብ የሚችል ሰው ማንበብ ይችላል። ስህተት የሉም ወይ? የ doctrinal issue የለም ወይ? አንዳንድ መስተካከል ያለባቸው ነገር የሉም ወይ? ወይም የልምምድ ችግር አለ ወይ የለም ወይ ብለናል። አዎ፣ መስተካከል ያለበት በሙሉ አለ። ግን predominantly Christianity is coming from north to south, so you have to praise God። እግዚአብሔር ልታመሰግኑ ይገባል። ጣዖት ከሚያመልክ ከ animism።
ለዛሬ የነበረን ወቅታዊ መረጃ ይህንን ይመስል ነበር። በሌላ አዲስና ወቅታዊ መረጃ እስክንገናኝ ቸር ቆዩ እያልን ለዚህ ቻናል አዲስ ከሆኑ subscribe በማድረግ የደወል ምልክቷን ተጭነው ዘላቂ ቤተሰባችን በመሆን አዳዲስ መረጃዎችን በፍጥነት ያግኙ እያልን መልካም ቆይታን ተመኘንላችሁ።